የማህበራዊ ሚዲያ ቀመር ወይም አልጎሪዝም በሰዎች ባህሪ ላይ የሚያሳድረው ተጽዕኖ። አሁን ባለንበት የዲጂታል ዘመን እንደ ፌስቡክ፣ ቲክቶክ እና ትዊተር ያሉ ማህበራዊ ሚዲያ ገጾች መረጃን ከመለዋወጫነትና ከመዝናኛነት አልፈው ለነገሮች ያለንን መረዳትና የውሳኔ አቅማችንን የሚያስቀይሩ ሀያል መሳሪያዎች ሆነዋል። ከማህበራዊ ሚዲያ ገጾች ጀርባ ለእያንዳንዱ ግለሰብ በልኩ የተሰፋ ይዘትን የሚያቀርብ ውስብስብ ቀመር ወይንም አልጎሪዝም አለ። ይህ ቀመር ለተጠቃሚ የሚጠቅም ይዘት እንደሚያቀርበውም ሁሉ የራሱ አሉታዊ ተጽዕኖ ይዞ ይመጣል። የአልጎሪዝምን አዎንታዊና አሉታዊ ባህሪያትን እንመልከት። የቀመሩ ወይም አልጎሪዝም ባህሪና ዓላማ። የእያንዳንዱ የማህበራዊ ሚዲያ ገጽ ቀመር ዋና ዓላማ ተጠቃሚውን በዚያ ገጽ ላይ የቆይታ ጊዜውን መጨመር ነው። በተቻለው መጠን ተጠቃሚው በዚያ ገጽ ረጅም ቆይታ እንዲያደርግ ተጠቃሚው የሚፈልገውን አይነት ይዘት ያቀርባል። ተጠቃሚው የሚፈልገውን የይዘት አይነት ከተለያዩ አይነት መረጃ የሚረዳ ሲሆን፣ ተጠቃሚው የሚወዳቸው ወይም like የሚያደርጋቸው፣ save ወይም copy link የሚያደርጋቸው፣ ለረጅም ደቂቃ የሚያያቸውና የሚፈልጋቸው ወይም search የሚያደርጋቸው የይዘት አይነቶች ይህንን ለማወቅ ይረዱታል። የቀመሩ ወይም የአልጎሪዝሙ አዎንታዊ ገጽታ። አንደኛ፣ ተወዳጅ የተጠቃሚ ቆይታ። ይህ ቀመር ለእያንዳንዱ ተጠቃሚ የሚያቀርበው የይዘት አይነት ለተጠቃሚው ተስማሚ በማድረግ የተጠቃሚ እርካታን ይጨምራል፣ ተመልሰው እንዲመጡም ያደርጋል። ሁለተኛ፣ ይዘቶችን ማግኘት። ተጠቃሚዎች ከፍላጎታቸው ጋር ተያያዥና ተመሳሳይ የሆኑ ሌሎች ሀሳቦችን ማግኘት እንዲችሉ ያደርጋል። ለምሳሌ ምግብ ላይ ፍላጎት ያለው ሰው አዲስ የምግብ አሰራር አይነት በዚህ ቀመር ምክንያት ሊያገኝ ይችላል። ሶስተኛ፣ ማህበረሰብ ግንባታ። ይህ ቀመር ወይም አልጎሪዝም ከኛ ፍላጎት ጋር ተመሳሳይ አይነት ፍላጎትና አስተሳሰብ ያላቸውን ሰዎች እንድናገኝ፣ ሀሳባችንን እንድናጋራና የሌሎችን እንድንሰማ ያደርገናል። የቀመሩ ወይም አልጎሪዝሙ አሉታዊ ገጽታ። አንደኛ፣ ጽንፍ የረገጠ አስተሳሰብ መፈልፈያ መሆን። ይህ ቀመር ወይም አልጎሪዝም የሚወቀስበት ዋና እንከን ተመሳሳይ ሀሳቦችን ለሰዎች በመመገብ የሀሳብ ማስተጋበያ ወይንም echo chamber መፍጠርና ተቃራኒ ሀሳቦችን አበጥሮ ማውጣት ወይንም ደግሞ ማፈን ነው። ሰዎች አሁን ላይ ያላቸውን አስተሳሰብ ደጋግሞ በመመገብ የሀሳብና የአስተሳሰብ ውስንነት መንሰራፋትን ይፈጥራል፣ ብዝሃ እይታና ሀሳብን ያቀጭጫል። ሁለተኛ፣ ሱስና ገደብ ያለፈ አጠቃቀም። የምንወዳቸው አይነት ይዘቶችን በተከታታይ ማግኘት ሱስ የሚያስይዝ ሲሆን፣ የማህበራዊ ሚዲያ ገጾች የተጠቃሚውን ቆይታ ለማራዘም የተቀረጹ እንደመሆናቸው መጠን በቀላሉ አግባብ ወደ ሌለው አጠቃቀም ይቀየራሉ። ይህ የአእምሮ ጤንነትን ይጎዳል፣ የእንቅልፍ መዘበራረቅን ያስከትላል፣ ምርታማነት ላይ አሉታዊ ተጽዕኖን ያደርጋል። ሶስተኛ፣ የተዛባ መረጃ። የማህበራዊ ሚዲያ ቀመር ወይም አልጎሪዝም የተጠቃሚን ባህሪ የሚያነብ፣ የሚያሰራጨው መረጃ የመረዳት አቅም የሌለው እንደመሆኑ የተሳሳተ መረጃ ማሰራጨትና የማህበረሰብን አመለካከት ማምታታት ይችላል። ስሜት አዘል ይዘቶችን በማጋነን የማህበራዊ ሚዲያ ገጾች የተሳሳተ ዜናና ጎጂ ትርክትን ሊያሰራጩ ይችላሉ። አራተኛ፣ የጭንቅላት ጤንነት። የማህበራዊ ሚዲያ ባህሪ በዙሪያችን ካሉ ሰዎች ጋር ከእውነታ የራቀ ንጽጽርና ፉክክር ውስጥ እንድንገባ ያደርገናል። ይህም ለድብርትና ለድባቴ ሊዳርገን ይችላል። በቀመር በሚሾፈረው የዲጂታል ዓለም መጓዝ። እንደ ተጠቃሚ የማህበራዊ ሚዲያ ቀመርን መረዳትና በአጠቃቀማችን ላይ ማስተካከያ ማድረግ አለብን። ለዚህም የመረጃ ምንጭ ማስፋትና ሌሎች አመለካከቶችን በራሳችን አፈላልጎ ማግኘት፣ የምንጠቀምበትን ሰዓት መገደብ፣ የምናገኛቸውን መረጃዎች ከተለያዩ ምንጮች ማረጋገጥና በኃላፊነት መጠቀም ያስፈልገናል።